በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 11 ቀን በዚህች ቀን ለአንጾኪያ ነገስታት አባታቸውና መካሪያቸው የሆነው ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመናዋ በእርሱ ምክር የጸናች ናት። ብዙዎችም ወንድሞችና ወንዶችና ሴቶች የቤት ውሉዶች አገልጋዮች አሉት። ዝምድናውም እንዲህ ነው። ስሙ ኑማሬዎስ የተባለ የሮም ንጉሥ ለቴዎድሮስ በናርሊዮስ እናቱ የሆነች ለቴዎድሮስ በናርሊዮስ እናቱ የሆነች የቅዱስ ፋሲለደስ እህት አግብቶ ዮስጦስን፣ ገላውዲዮስን፣ አባዴርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስ ሚስት ለቅዱስ ፊቅጦር እናት እህት ናት። ከእርሷም ስማቸው አውሳቢዮስና መቃርዮስ የተባለው ሁለት ልጆችን ወለደ። በዚያን ወራት የቁዝና የፋርስ ሰዎች የሮምን ሰዎች ሊወጓቸው በላያቸው ላይ ተነሱ። ያን ጊዜ የንጉሥ ልጅ ዮስጦስ የፋሲለደስ ልጅ አውሳቢዮስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉሡ ኑማሪዮስም ሌሎች ጠላቶች በተነሱበት ጊዜ በበኩል ለጦር ወደ ሄዶ በውጊያው ውስጥ ሞተ። የሮም መንግስትም የሚጠብቃትና የሚራራላት የሚመራት የሌላት ሆነች። እንዲህም ሆነ በዚያ ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛው ግብፅ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱም መኳንንት ወስደው በንግሥት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱ በጠባይና በስራው ሁሉ ኃይለኛ ብርቱ ነበር። ከንጉሥ ኑማሪዮስ ሴት ልጆችም አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችው። መልምላም ወስዳ አገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ ነገሰችው። ከጥቂት ቀናቶች በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ፣ የመንግስትንም አገልግሎት ተወ። ከዚህ በኋላ የንጉሥ ኑማሪዮስ ልጅ ዮስጦስና የፋሲለደስ ልጅ አውሳቢዮስ ጠላቶቻቸውን ድል አድርገው የጠላቶቻቸውን አገር አጥፍተው ደስ ብሏቸው ተመለሱ። ነገር ግን የንጉሱ ዲዮቅልጥያኖስ የክብር ባለቤት የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖት አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ። ተቆጥተውም ተነሱ። ሰይፎቻቸውን መዘው ዲዮቅልጥያኖስን ገድለው የንጉሥ ኑማሪዮስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስ ግን ከዚህ ስራ ከለከላቸው። ከዚህ በኋላ ቅዱስ ፋሲለደስ ዘመዶችን፣ ሰራዊቱን፣ አገልጋዮችን ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ የምትሞትበት ሞት እኛ ካንተ ጋር እንሞታለን። በዚህም ምክር በአንድነት ተስማሙ። ከዚህ በኋላ በንጉሥ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃት ፈራ፣ እነርሱም የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ሃርማኖስም ወደ ግብፅ አገር ይልካቸው ዘንድ በዚያም እንዲያሰቃዩአቸው መከረው። ሁሉንም እያንዳንዳቸው ለየብቻቸው አድርጎ ላካቸው። አባዲርንና እህቱን ኤራኢን ወደ አንዲት ሀገር፣ አብሳዊዮስና ወንድሙ መቃረስን ወደ ሌላ ሀገር ቦታ፣ ገላውዲዮስን እንዲሁ አድርጎ በናድሊዮስን ቴዎድሮስን እሸ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስ ግን አምስት ከተማዎች ወዳሉበት ወደ አፍሪቃ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ኢየሱስ ክርስቶስም መልአኩን ልኮ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያ ያሳየው። ነፍሱም እጅግ ደስ አላት። ከዚህ በኋላ ወደ ነበረበት መለሰው። ባሮቹ ግን ነፃ ያወጣቸው አሉ። የቀሩትም ከእርሱ ጋር የሰማዕትነትን አክሊል የተቀበሉ 7033 የሚሆኑ አሉ። ቅዱስ ፋሲለደስም ታላቅ ስቃይን አሰቃዩት። በመንኮራኩር በተሳሉ የብረት ዘንጎች ስጋውን ሰነጣጠቁት። ሞተ ክብ ይግባውና ሞተ። ክብር ይግባውና በጌታችን በኢየሱስ ክርስቶስም ያለ ጥፋት ከሞት አድኖ አስነሳው። አሕዛብ ሁሉ ይህን ድንቅ ተአምር ባዩ ጊዜ አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አመኑ። መኮንኑንም ረገሙት፣ ጣዖታቶቹንም ሰደቡ። በእነርሱ ላይ ተቆጥቶ ራሳቸውን በሰይፍ ይቆርጧቸው ዘንድ ወታደሮቹን አዘዘ። የሰማዕትነትን አክሊል ተቀበሉ።
በዚህም ዕለት የሰማዕትነት አክሊል የተቀበሉት ሰዎች ቁጥራቸው 14,700 ወንዶች፣ 37 ሴቶች ናቸው። እንግዲህ ሰማዕታት ስለ ሃይማኖታቸው ዋጋ ሲከፍሉ፣ ስለ ሃይማኖታቸው ሲጋደሉ ከራሳቸው ባሻገር በድንቅ አድራጊነታቸው በእግዚአብሔር ኃይል ብዙ ተከታዮችን ያፈራሉ። እንግዲህ ቅዱስ ፋሲለደስ ገና አንገቱን ሳይሰዋ፣ ገና አንገቱን ሳይከለል በዚች ዕለት በአንዲት ቀን እንኳን ምን ያህል ነፍሳት ነው የማረከ? ከጣዖት አምልኮ ወደ እግዚአብሔር አምልኮነት የተቀየሩ፣ ለዛውም ራሳቸውን አሳልፈው ለሞት የሰጡ ቁጥራቸው ስንት አለ? 14,700 ወንዶች፣ 37 ሴቶች። ከዚህ በኋላ ቅዱስ ፋሲለደስ ስጋው ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ትልቅ ጉድጓድ ቆፍረው በዚያ እንዲቀብሩ ታዘዘ። እንዲያም አደረጉ። ያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳው። ወደ መኮንን መጥቶ እንዲህ ብሎ ጮኸ። መኮንን መጽሩስ ሆይ እፈር፣ ከሃዲ ንጉስም የረከሱ ጣዖቶችም ይፈሩ። እነሆ ክብር ይግባውና በጌታዬ በአምላኬ በመድኃኒቴ በኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎኛልና ከሞትም አስነስቶኛልና ብሎ ቅዱስ ፋሲለደስ አሰምቶ ተናገረ። ሕዝቡም ይህን ታምር ባዩ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸው 2300 ሆነ። አሁን ደግሞ ስንት ሆነ? 2300። ከቀደመው ጋር ደምሮት እንግዲህ። ከዚህ በኋላ ቅዱስ ፋሲለደስ በውስጡ መጋዝ ካለበት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳትን አነደዱ። ያን ጊዜ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ከዚህ ስቃይም ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያህን ለሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን ለሚሰጥ ወይም ለተራቆተ ልብስን ወይም በመታሰቢያ ቀን ለቤተ ክርስቲያን መባ ለሚሰጥ በብዙ ቢሆን በጥቂቱ መታሰቢያን ለሚያደርጉ ሁሉ እኔ በደላቸውን ሁሉ ተውላቸዋለሁ፣ መኖሪያቸውን በመንግሥተ ሰማያት ካንተ ጋር አድርጋለሁ። ጌታችን ይህን ካለው በኋላ በታላቅ ክብር ወደ ሰማይ አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚህ በኋላ መጽሩስ መኮንኑ ከአማካሪዎቹ ጋር ተማከረ፣ እንዲህም አላቸው፦ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየሁበት የስቃይ መሳሪያ ምንም የቀረ የለም፣ ከሐሳቡም አልተመለሰም ብሎ አማከራቸው። እንግዲህ እስቡት፣ ከስቃይ መሳሪያዎች በሙሉ ንጉሱ ያልተጠቀመው አንዳች መሳሪያ የለም፣ ሰውን ለማሰቃየት ማለት ነው። ጨነቀው። ምን ላድርግ ይህን ፋሲለደስ ምን ባደርገው ነው የሚሞት አለ። የቅዱስ ፋሲለደስ ኃይሉ ማን ነው? መድኃኔ ዓለም ክርስቶስ ነው። እነርሱም እንዲህ ብለው መከሩት፣ ራሱን በሰይፍ ቆርጠህ ከእርሱ ተገላገል፣ እነሆ የዚች ሀገር ሰዎች በእርሱ ምክንያት አልቀዋልና አሉት።
ምክንያቱም እያሳመነ አንዴ 17,000፣ አንዴ 2000፣ አንዴ 30 እያለ ብዙዎች ሰዎች አምነው ወደ ክርስትና ገብተው የለ። ስለዚህ ቶሎ መሞቱን አፋጥን፣ በሰይፍ አስቆርጠው። ምክንያቱም የዚህ ሀገር ሰዎች አልቀዋልና፣ አልቀዋልና ማለታቸው ሁሉም ወደ እምነት፣ ወደ እውነተኛ ትክክለኛ እምነት ስለሄዱ ማለት ነው።
በዚያን ጊዜ ቅዱስ ፋሲለደስ ራስ በሰይፍ እንዲቆርጡ መኮንኑ አዘዘና ቆረጡት። የገድል አክሊልን ተቀበለ። ንቆ ስለተዋት ምድራዊት መንግስት ፈንታም ሰማያዊት መንግስትን አገኘ። ከስጋውም ድንቆች የሆኑ ታላላቅ ታምራት ተገለጡ። ከእርሱም ጋር ሰማዕትነት ሆነው የሞቱ ቁጥራቸው 23,793 ሆነ። አንድ ነፍስ ስንት ነፍስ ማረከ? በቅዱስ ፋሲለደስ ምክንያት 23,793 ነፍሳት
የሰማዕትነትን አክሊል ተቀበሉ።
ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ፋሲለደስና በሰማዕታቱ ሁሉ ጸሎት ይማረን፣ በረከታቸው ከሁላችን ጋር ትኖር ለዘላለሙ አሜን። ሰላም ለፋሲለደስ እምነ ክሳዱ ዘአንጠብጠበ ደመ ቀይሐ ወጸዓዳ ሐሊበ ምስለ አዝማዲሁ ወሰብኡ እስመ ለሞት ተውህበ በከመ ኮኖሙ ዲበ ምድር አበ ዘበሰማያት ተሠይመ አቡሆሙ ካዕበ። ሰላም ለክሙ ለፋሲለደስ ማኅበሩ እለ አንሶሰውክሙ ፍና አሰሩ ርኅሩኃን አጋእዝትየ ዘትትዔወሩ ቃልየ ኅልቀተ በልብክሙ አንብሩ ወከመ ማዕተብ በመዝራዕተ ጽራኅየ ጹሩ።
ሰላም ለከ አበ ሰማዕታት ዘአንጾኪያ ወክቡር በኢትዮጵያ ፋሲለደስ ርእሰከ ሶበ መተሩ ህዝበ ሮምያ ለቀበላከ ወረዱ እምሰማይ እንዘ ይብሉ ሃሌሉያ መላእክቲሁ ኩሎሙ ለክርስቶስ ኬንያ። አመ አቀሙከ ዐውደ መኳንንት ላኳ ወጋይዝ ዐስቀከ እስከ ይመትሩ እምጉንደ ክሳድከ አርዝ ፋሲለደስ ትቤ በንባብከ ሐዋዝ ኢይፈርህ አንሰ ሞተ ሥጋ ወሰሪበ ስቴ ዘህምዝ ዳግመ እምዝ ኢይረክቦ ሞት ከመዝ ዳግም እምዝ። ዳግመኛም በዚች ቀን የስሟ ትርጓሜ ጣፋጭ የሆነች የከበረች በነፍዝዝ በሰማዕትነት አረፈች። ይህች ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊቱን አለቃ ታላቅ ስቃይ አሰቃይቶ ከዚህ በኋላ ራሷን በሰይፍ ቆረጠ። ራሷንም ካስቆረጣት በኋላ ከአንገቷ የፈሰሰው ደም እስከ ራቀ ድረስ ወደ ላይ ወጣ። ከዚያም የተቀመጡ ጠላቶች ኃይላቸው ደከመ፣ የፀሐይ ብርሃንም ጨለመ። በዚህ ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔር ምስጋና ይሁን፣ እኛንም በእናታችን በቅድስት በነፍዝዝ ጸሎት ይማረን ለዘላለሙ አሜን። ሰላም እብል ለሰማዕት በነፍዝዝ ብሂለ ጼና ምዑዝ ከመ ኮነት ስምዐ በኃይለ ሃይማኖት ዐዚዝ በሰዓተ ሞታ ደመነ ቤዝ ወጼና ዕፍረት ጼነወ ዘጥቀ ሐዋዝ። ሰላም ለክሙ ማኅበረ በነፍዝዝ ሙቁሓን 900 ዘኍልቍክሙ ክርስቲያን ወምስሌክሙ እቁም አዐደ ብርሃን ፍሡሓን ዐጸደ ፍሡሓን ያስተርኢ አምሳለ ቅብእ ውስተ ገጽየ ኅዙን እምብርሃንክሙ ዘተወልደ ስን። ዳግመኛ በዚህች ዕለት ስማቸው ሱርስ፣ አጤቄዎስ፣ መስተሃድራ የሚባሉ ሶስት ገበሬዎች የእስና አገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮቹ እስከ ደከሙ ድረስ ሰይፋቸውን ወደ አፎቱ መልሰው ነበር። የአገሩ ሰዎች ጨርሶ ገድሎ ሲመለስ እሊህ ሶስቱ ገበሬዎች ከዱር ሲመለሱ በከተማ መካከል በተገናኙ ጊዜ እኒህ ገበሬዎች እንዲህ ብለው ተናገሩ። እኛ ክርስቲያኖች ነን ብለው በግልጥ ጮኹ። አርማኒዎስም ሰምቶ ወታደሮችን እኒህን ገበሬዎች ትገድሏቸው ዘንድ ይገባል አላቸው። ወታደሮችም እኛ ደክሞናል፣ ሰይፎቻችንም ወደ አፎታችን አስገብተናል አሉት። እኒያ ቅዱሳን ሰምተው እነሆ አሉ፣ እነሆ መቆፈሪያ ከእኛ ጋር አለ፣ በእነርሱ ግደሉን አሏቸው። ከዚያ በኋላ አንገት አንገታቸውን በደንጊያ ላይ አድርገውላቸው ቆረጧቸውና የሰማዕትነትን አክሊል ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን። እነዚህ ሶስቱ ገበሬዎች ደግሞ ሰማዕታቱን በሙሉ የሀገረ እስናን ሰማዕታት የኑማሪዎስ ወታደሮች ፈጅተዋቸው ሲሄዱ እኒህ ሶስቱ ገበሬዎች ከስራም ቢሉ ከከተማ ቆይተው መጡ። በትከሻቸው መጥረቢያ ይዘው ነበር ይላል። ምን አሉ? አሰምተው ተናገሩ። እኛ ክርስቲያን ነን፣ ስለዚህ ሰማዕት ልንሆን እንወዳለን። እባካችሁ ኑ ሰይፉን አሏቸው ይላል። ኑማሪዎስም ሂዱና ሰይፏቸው ሲል ወታደሮች ምን አሉ? እኛ ሰው መግደል ደክሞናል፣ ሰይፋችንም ቢሆን ወደ ሰገባው አስገብተናል፣ አናወጣም አሉት ይላል። በዚህ ሰዓት ገበሬዎች ምን አሉ? ኑ ከእኛ ጋር መጥረቢያ አለላችሁ፣ ይኸው በትከሻችን የያዝነው መጥረቢያ እኮ ነው። በዚህ ግደሉንና ሰማዕትነትን እናገኝ አሉ። ሶስቱ ገበሬዎች በዚህ ዕለት ተሰውተው የሰማዕትነትን አክሊል የተቀበሉበት ቀን ነው። በጸሎታቸው ይማረን። ሰላም ነሳያነ ሕማም ወመከራ ሠለስቱ ዕደው ለገራህተ እስና ተቅራመ ማእረራ ከመ ኢይኩኑ እሉ ንቱጋን እማኅበራ ሶበ ተኀጥአ መጥባሕት ለክሳዲሆሙ ዘይመትራ ምክርያቲሆሙ ወሀቡ ለሐራ፣ ምክርያቲሆሙ ወሀቡ ለሐራ። ሰላም ለክሙ ጥቡዓነ ልብ ወኅሊና ሰማዕታተ ክርስቶስ ዘሀገረ እስና ምስለ አብ ወእም ወምስለ ሕፃና ዘቀተሉክሙ በግፍዕ ወዓልተ ንጉሥ አርያና ወኢያትረፉ አሐደ ለዜና።
ዳግመኛ በዚች ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶች ሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦለት ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ ጴጥሮስን ወደ እርሱ እንዲመጣ ሊሰራው የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔር ቃል አስተማረውና ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰብ ጋር አምኖ ተጠመቀ። ከዚህ በኋላ ጴጥሮስ ለእስክንድርያ ሀገር ቅስና ሾመው። ወደ እርሷ በደረሰ ጊዜ ጣዖታት አምልኮ ተመልታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ጴጥሮስም አምኖ ድሜጥሮስም አምኖ ከወገኖች ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያት ተጋድሎውን አድርሶ በሰላም አረፈ። እርሱም ከአሕዛብ አስቀድሞ ያመነ የመጀመሪያ አማኒ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ዳግመኛ በዚች ቀን ከእስክንድርያ ሀገር በንጉሱ ዘይኑን ዘመን ቅድስት ታኦድራ አረፈች። ይህች እናታችን ቅድስት ታኦድራ ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜ ታላቅ ሐዘን በማዘን ተጸጸተች፣ መሪር ልቅሶንም አለቀሰች። የወንዶችም ልብስ ለብሳ ወደ መሰላ ከእስክንድሪያ በስውር መጣች። ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገባች። የምንኩስና ልብስም የመላእክት አስኬማን ለበሰች። ከዚህ ላይ እናታችን ቅድስት ታኦድራ ወደ ገዳም ውስጥ ገባ ምንድን ነው የሚለው? የወንድ ልብስን ለበሰች ነው የሚለው አይደል? የወንድ ልብስ ለብሳ ነው ወደ ገዳም የገባች። ምናልባት በዚህ ዘመን ሱሪ የወንዶች ነውና ለሴቶች ተፈቅዷል ወይ እናታችን ታኦድራስ ለብሳይል ብለን እዚህ ላይ እንዳንሸወድ። ምክንያቱም የእናታችን የቅድስት ታኦድራ አለባበስ ይለያል፣ እንደ ዘመኑ አይደለም። ስለዚህ እንደ ወንዶች ለብሰው ወደ ገዳም ገባች ሲል ከዘመኑ ሱሪ አለባበስ ጋር እንዳታያይዙት ከሚል አንፃር ነው። ከዚያም የመላእክት አስኬማ ለበሰች። የሚያያት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጽም ሌሊት በመትጋት ቀን በመጾም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመነዘ። እርሷም ጸንሳ ወንድ ልጅም ወለደች። ወላጆችም ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ ነው፣ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚች ቅድስት ታኦድራ ላይ በሐሰት ተናገረች። የሚገርመው የእናታችን የቅድስት ታኦድራ ገድል ከማን ጋር ይመሳሰላል? ከዚህ በፊት ካከበርናት ከእናታችን ከቅድስት እንባ መሪና፣ እንባ መሪና እናታችን አባ መሪና ተብላ በወንድ ስም ገዳም ገባች አይደለ? ከዚህ በኋላ የሆነ ጎረምሳ የሆነች ልጅ አጸንሶ ሲያበቃ ከአባ መሪና ነው የጸነስኩ ብላ በጣም ብዙ ተሰቃይታ እርጉዝ ሳለችም እየሰራ እንዲሰጥ ተፈርዶባት፣ እንግዲህ ሴት ናት እናታችን ቅድስት እንባ መሪና ግን እንደ ወንድ ሰይጣን የፈተነባት ጊዜ ነበርና የእናታችን የቅድስት ታኦድራ ታሪክም ገድልም ከእናታችን ከቅድስት እንባ መሪና ጋር ተመሳሳይነት ስላለው ነው። ከዚያም ወላጆቿ በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዚያ ገዳም አበምኔት ወሰዱት፣ እንዲህም አሉት፦ ይህ ሕፃን የልጅህ የመነኩሴው የቴዎድሮስ ልጅ ነው አሉት። ያን ጊዜም አበምኔቱ ይህችን ቅድስት ታኦድራን ጠራትና እንዲህ አላት፦ ይሄን ክፉ ስራ ለምን ሰራ? በመነኮሳቱ ሁሉ ላይ ሀፍረትና ጉስቁልናን አመጣ እያለ ወቀሳት። ምክንያቱም እርሷ ሴት መሆኗን አላወቀምና። እርሷም በወንድ ስም አባቴ ሆይ በድያለሁና ይቅር በለኝ አለችው። አበምኔቱም ተቀጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥም 7 ዓመት ኖረች። እናታችን ቅድስት እንባ መሪና ምንድን ነው ከገዳሙ ተባረረች። ከገዳሙ በአፍአ ወይም በደጅ ተቀምጣ ብዙ ቀኖና ተሰጥቷት በብዙ ተጋድሎ ትኖር ነበር። ልክ ታኦድራም እናታችን ቅድስት ታኦድራም እንደ እናታችን ቅድስት እንባ መሪና ከገዳሙ ተባራ በገዳሙ ውጭ እስከ 7 ዓመት ኖረች ይላል። ያም ሕፃን ከእርሷ ጋር ሆኖ ከሰይጣን የሚመጡባትም በብዙ መከራዎች ላይ ታገሰች። ብዙ ስቃይንም ፈጽማ አሰቃዩአት። ከዚህ በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሎንም ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ አሜን።
ሰላም እብል ለብፅዕት ታኦድራ፣ ቅድስት ንጽሕት ስለሆነችው ለታኦድራ ሰላምታ ይገባል። እግዚአብሔር ዘአፍቀራ፣ እግዚአብሔር የወደዳት፣ እግዚአብሔር ከፍ ከፍ ያደረጋት እና ለእናታችን ለቅድስት ታኦድራ ሰላምታ ይገባል። በስመ ሐሰት እኩይ አመ ሰደድዎ እምደብራ፣ በሐሰት በክፉዎች የሐሰት ምስክር ከዛ ከገዳሙ ባባረሯት ጊዜ ይላል፣ ነበረት ውስተ ገዳም በብዙ መከራ፣ በዛ በገዳሟ በብዙ መከራ ኖረች። ዘኢወለደት ሕፃና ጸዊራ፣ ያልወለደችው የእሷ ልጅ ያልሆነውን ሕፃን አዝላ። እንግዲህ ላይ እንዳያችሁት እናታችን ቅድስት ታኦድራ የእሷ ልጅ ያልሆነውን አዝላ እየተንከራተተች እንዴት እንዳሳደገችው አይተናል። እና አርኬው ላይም በግዕዙ እንደዛ ነው የሚለው። ሰላም እብል ለብፅዕት ታኦድራ እግዚአብሔር ዘአፍቀራ በስመ ሐሰት እኩይ አመ ሰደድዎ እምደብራ ነበረት ውስተ ገዳም በብዙ መከራ ዘኢወለደት ሕፃና ጸዊራ። ዳግመኛ በዚች ዕለት የቅዱሳን የባስልዮስ ሰማዕትና የኢየሩሳሌም የኤጲስቆጶስ የቴዎድሮስ የሰማዕታት አለቃ የቀውስጦስ መታሰቢያቸው ነው። በረከታቸው ከሁላችን ጋር ትኑር ለዘላለሙ አሜን። መስከረም 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፋሲለደስ ሰማዕት፣ እናታችን ቅድስት ታኦድራ ልክ እንደ እናታችን ቅድስት እንባ መሪና የተጋደለች፣ ቅዱስ ቆርኔሌዎስ ሐዋርያዊ፣ ቅድስት በነፍዝ ሰማዕት፣ ሦስቱ ቅዱሳን ገበሬዎች ሰማዕታት ስማቸውም ሱርስ፣ አኬጤዎስና መስተሃድራ። እነዚህ በዓመታዊነት ሲታሰቡ፣ በወርኃዊ ደግሞ ቅዱስ ያሬድ ካህን፣ ማር ገላውዲዮስ ሰማዕት፣ ብፁዓን ኢያቄም ወሐና የእመቤታችን ቅድስት ድንግል ማርያም እናትና አባት፣ አቡነ ሐራ ድንግል ጻድቁ ይታሰባሉ። ከበረከታቸውም ረድኤቱን ይክፈለን። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቅ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ። በዚህ ሁሉ ግን በወደደን በሱ በእግዚአብሔር በእርሱ ከአሸናፊዎች እንበልጣለን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ከምዕራፍ 8 ከቁጥር 13። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት አሜን። አቡነ ዘበሰማያት።